ሁላችሁ እንዴት እንደምታምር ቆንጅዬ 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 ነች። በጣም በጣም ነው የምታምረው። እንዴት አድርገው እንደሰሯት ራሱ በቃ ባቅ ደስ ባለ አቀራረጻቸው በቃ በጣም ደስ በሚል ሁኔታ ሳሩ ችምችም ብሎ መሰራቱ በጣም ነው ያስደሰተኝና እናንተም ትደሰቱበታላችሁ ብዬ ስላሰብኩ ነው እችን ጎጆ ቤት ላሳያችሁ የወደድኩት። በጣም ነው የምታምረው። በድንጋይ ቢሆንም ግን ይኸው እዚህ ጋር በሳር ነው የተሰራችው እና አያምርም? በጣም ቆንጆ ነው። በስማ በጣም ቆንጆ፣ በጣም ቆንጆ፣ ቆንጅዬ ቆንጅዬ ሀገር ቤት ጎጆ ደስ የምትል ማለት ነው። Wow! ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይኸውላችሁ ጎጆዬ እንዴት እንደምታምር አቀማመጧ በጣም ደስ የሚል። ይኸው እንግዲህ የገጠር ኑሮ ይሄ ነው ውበቱ ማለት ነውና በጣም ታምራለች። በጣም ቆንጅዬ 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 ጎጆ ቤት ሳይ ጊዜ ለእናንተ ማሳየት አለብኝ ብዬ ይሄን ቪዲዮ ይዤ መጣሁኝ። በጣም ቆንጆ ነው። ይኸው ገጠር መኖር ይሄ ነው ጥቅሙ። እና እችን ጎጆ ቤት ምን ትሏታላችሁ? እንግዲህ የጤና ባላገሯ ቤት ነው የምትባለው እና ማንም ሰው በማይገምተው ሁኔታ በፈረንጅ ሀገር እንደዚች አይነት ቤት አይቼ በጣም ተደንቄ ያለውኝ። እናንተም እንግዲህ አስተያየታችሁን ከቪዲዮ ስር አስቀምጡልኝ፣ ያበረታታኛል። እና ይሄንን ነው ምለው። በጣም ነው የወደድኳት። ቆንጆ ተደርጋ ነው የተሰራችው፣ ክርክም ተደርጋ እና ወድጃታለሁ። ውሃ ከስሯ አለ። እንግዲህ እንስራ ይዞ ብቻ መጥቶ ውሃ ቀድቶ ምግብ ማብሰል ነው ማለት ነው። የገጠር ኑሮ ደስ አይልም? እኔ በደስታ በቃ ውሃው እንትኑ ላይ ቆሜ፣ ምንድን ነው የሚባለው፣ ድልድዩ ላይ ቆሜ በቃ እየሳቁ እየተገረምኩ ነው ያለሁት። እና ይህን ይመስላል ውዶቼ። እንግዲህ ደግሞ ሌላ ነገር ካገኘው ይዤ እመጣለሁኝ። አብራችሁኝ ሁሉ አስተያየታችሁን subscribe፣ share በማድረግ ሁሌም ከጎኔ ስለሆናችሁ ከልብ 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 ነው ማመሰግነው። እግዚአብሔር ይስጥልኝ እላለሁኝ። እንግዲህ እንደምትደሰቱበት መቼም እርግጠኛ ነኝ። ይኸውላችሁ በጣም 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 የሚገርም የውሃው ከቋጥኝ ላይ የወረደ በጣም ደንቆኛል እና እኔማ ይሄንን ቀርጬ አሳያችኋለሁ ብዬ ነው። የሁላችሁ ውድ ዩቲዩብ ተከታታዮቼ ውሃው እንዴት ከላይ እንዴት እንደሚወርድ ከድንጋዩ ላይ እና ቤቶቹ ራሳቸው ልክ የአፍሪካ አሰራር ነው ያላቸው፣ በሳር ነው። ይሄንኛው ትልቁ ነው፣ ያችኛዋ ደግሞ የበፊቷ ትንሿ ነችና ወንዙ አለ። እንደገና ደግሞ ከላይ የሚወርድ ፏፏቴ ያለውና በጣም ደንቆኛል። እንግዲህ እናንተም ትደነቁበታላችሁ፣ ደስ ይላችኋል ብዬ ስላሰብኩኝ ይሄንን መቅረጽ አለብኝ። ይሄን እኔ ያየሁትን እነሱ ማየት አለባቸው ብዬ ይሄንን ቪዲዮ ይዤ መጥቻለሁ። ቪዲዮ ከወደዳችሁት ከተመቻችሁ ይሄንን channel subscribe፣ share፣ like በማድረግ ተባበሩኝ። ከዛ በተረፈ በቃ በጣም የሚገርም ነው፣ የሚገርም የቤቶቹ አሰራር ልክ እንደ አፍሪካ አገር ሆኖ ያው በድንጋይ ቢሆንም ግን ከላይ ያለው በሳር ነው የተሸፈነውና በጣም ደስ ብሎኛል። እንግዲህ እናንተም እንደምትወዱት አስባለሁ። ከወደዳችሁት እንግዲህ comment ከስር አስቀምጡልኝ። በጣም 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 ነው የደነቀኝ። አሁን በአሁኑ ሰዓት በጣም ይዘንባል ዝናብና ጎርፉም እንደዚሁ ልክ ሀገራችን እንደምናየው እንደ ወንዝ ያለ ነገር ነው። በዚህ ላይ ከላይ ፏፏቴው ይወርዳል ቤቶቹን ጨምሮ። በቃ በጣም ደስ የሚል ነገር ሳይ ይሄንን ይዤ መጥቻለሁ። እናንተም እንደምትወዱት በእርግጠኝነት አስባለሁኝ። እንግዲህ በተረፈ ደግሞ ሌላ ሌላ ነገር ካለ ከዚሁ አያይዤ፣ እኔ እንደዚህ አይነት ወንዝ የቀበና ወንዝን ምናምን ነው እንጂ አይቼ አላቅምና በጣም ደንቆኛል ማለት ነው። ሰላም ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እችን ነገር ሳይ wow አልኩኝ። በቃ ለምን እኔ ለካስ የኔም ጎጆ ምወዳት ለካ እዚህም ሀገር ተሰርታለች ብዬ እሷን ላሳያችሁ መጣሁ። እና በጣም ነው የምታምረው፣ ወደድኳት። ከላይ ነው ማያት ሁልጊዜና አንድ ቀን እላለሁ፣ አንድ ቀን እቀርጻታለሁ እያልኩኝ ነበረ። በጣም የሚያስፈራ ነው መንገዱ ምናምንና መጥቼ ቀርጬ ይሄንን ላሳያችሁ ወደድኩኝ። ከታች ያው ውሃ ወንዝ ይወርዳል ከቤቷ ከዚች ከጎጆዋ በታች ይሄው ወንዝ እንደዚህ በጣም ኃይለኛ ዝናብ ነው ቢዘንበው፣ ስለሚዘንብ እንደዚህ ይኸው ወንዙ እየወረደ ነው። ቤቷም ይኸው እዚህ ጋር ተሰርታ እንደዚህ አምራ ጎጆ ቤቴ ተቀምጣለች እና ሳያት እንዴ አልኩኝ፣ ችማ የኔ ቤት ነች ጎጆ ቤቴ ብዬ ለመቅረጽ ወደድኩኝና በጣም ደስ ነው ያለኝ። ለምን የሀገሬ ነገር ሲታወቅ በጣም እወዳለሁና ደስ ብሎኛል። እናንተም እንደምትወዱት እየገመትኩኝ ሰላም ውድ የዩቲዩብ ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እችን ነገር ሳይ wow አልኩኝ። በቃ ለምን እኔ ለካስ የኔም ጎጆ ምወዳት ለካ እዚህም ሀገር ተሰርታለች ብዬ እሷን ላሳያችሁ መጣሁ። እና በጣም ነው የምታምረው፣ ወደድኳት። ከላይ ነው ማያት ሁልጊዜና አንድ ቀን እላለሁ፣ አንድ ቀን እቀርጻታለሁ እያልኩኝ ነበረ። በጣም የሚያስፈራ ነው መንገዱ ምናምንና መጥቼ ቀርጬ ይሄንን ላሳያችሁ ወደድኩኝ። ከታች ያው ውሃ ወንዝ ይወርዳል ከቤቷ ከዚች ከጎጆዋ በታች ይሄው ወንዝ እንደዚህ በጣም ኃይለኛ ዝናብ ነው ቢዘንበው፣ ስለሚዘንብ እንደዚህ ይኸው ወንዙ እየወረደ ነው። ቤቷም ይኸው እዚህ ጋር ተሰርታ እንደዚህ አምራ ጎጆ ቤቴ ተቀምጣለች እና ሳያት እንዴ አልኩኝ፣ ችማ የኔ ቤት ነች ጎጆ ቤቴ ብዬ ለመቅረጽ ወደድኩኝና በጣም ደስ ነው ያለኝ። ለምን የሀገሬ ነገር ሲታወቅ በጣም እወዳለሁና ደስ ብሎኛል። እናንተም እንደምትወዱት እየገመትኩኝ ይኸውላችሁና ቤተ ክርስቲያን ነው እንግዲህ እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ከነ መስቀሉ በተሰቀለበት ቦታ አለ። ያው ማንም ባይመጣም ግን እዚህ ጋር እንደዚህ አድርገው ሰርተዋታልና በጣም ነው ደስ ያለኝ። ቤቷ ታምራለች፣ አቀማመጧ በቃ አገሬን ያስታወሰኝና በጣም ወድጄዋለሁ። እንደዚህ አይነት ነገር ሳይ በቃ እኔ ቶሎ ብዬ እንትን ማለት ወዳለውና ለእናንተም ደግሞ ባሳያችሁ ይጠቅማል ብዬ ነው። እንግዲህ ደስታዬ ወደር የለውም። በጣም ደስ ደስ ብሎኛል እና ይሄ ነው እንግዲህ። ቪዲዮውን ለሌሎች ሰዎች share አድርጋችሁ እንዲያዩት ብታደርጉ ቆንጆ ነው። በውጭ ሀገርም እንደዚህ አይነት ቤት አለ ወይ በሳር የተሰራ ብለው እነሱም ይገረማሉ ብዬ አስባለሁ። እልም ያለ ጫካ እኮ ነው። እልም ያለ ጫካ ውስጥ ሳይ ዳልኩኝ፣ እቺ የኔ ጎጆ አይደለችም እንዴ ብዬ ነው በቃ ለመጥቼ ይሄንን እንትን ማለት የፈለግኩት እንጂ ስታዩት ምንም ነገር የለም። ዙሪያውን በቃ በጣም ጫካ ነው። እዚህ ውስጥ ነው እንግዲህ ያገኘኋት ይችን ጎጆ ቤቴን ማለት ነው። እና ከስሩ ውሃ ይወርዳል። እንደምታዩት ጫካ ነው። በቃ ምንም እንትን የለውም። ግን እዚህ ጋር በቃ ሳገኛት ወይኔ አልኩኝ፣ ወይኔ ጎጆዬን ማን ነው አምጥቶ እዚህ ጋር ያስቀመጠልኝ ብዬ በደስታ ነው ቶሎ ብዬ ለመቅረጽ እንትን ያልኩት ማለት ነው። እና ይሄንን ይመስላል ቦታው፣ ዙሪያው በቃ ምንም ምንም ነገር የለውም። ብዞር ዙሪያዬን ብዞር እንደዚህ በቃ ምንም እንትን የለውም ከእንጨት ከምንድን ነው ከዛፍ በስተቀር። ይኸውላችሁ እዛ ውስጥ ነች ያለችው። እኔ ታች ወርጄ ስለቀረጽኳት ነው እንጂ የለችም፣ አትታይም። በጣም ረባዳ ቦታ ላይ ነው ያለችውና በጣም ነው የደነቀኝ በሩቅ እንዴት እንዳየኋት። በጣም ደስ ብሎኛል። እንግዲህ እናንተም ከወደዳችሁት በ comment አስቀምጡልኝ። በጣም በጣም ነው ደስ ያለኝ የሀገሬን ነገር ስላገኘሁ ማለት ነው። እና እንዲህ ላይ ወጥቼ አሁን ልቀርጽ ስል ምንም በደንብ አይታይም። ለምን በጣም ታች ገደል ውስጥ ነች ያለችው ቤቷና ገርሞኛል። እንግዲህ መልካም ጊዜ ላለሁኝ በቪዲዮ እንደምትደሰቱበት በማመን ከእናንተ comment ን እጠብቃለሁ ውዶቼ። እንግዲህ ከፎቅና ከህንጻ የበለጠውን አግኝቼዋለሁኝ። በጣም ደስ ብሎኛል። ፎቅ ህንጻ አለ ሞልቷል የትም ቦታ። አሁን ሀገራችንም ኮንዶሚኒየም እየተባለ እየተሰራ ነው። ይሄ ግን ወደ ገጠር ካልሄድን አይገኝም። እኔ ደግሞ ገጠር ስለምኖር በጣም ደስ ብሎኛል ስላገኘኋት ቤቴን ማለት ነው።